ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። በዚህ ቪዲዮአችን ቀይ መስመር ወይም ደግሞ በመልካም ነገርና በመጥፎ ነገር መካከል ያለው መስመር፣ ያ ቀይ መስመር አለፍን የምንለው ምንድን ነው? በተለይ እርስ በርስ በፍቅር ውስጥ ስንኖር ፍቅር እያለቀለት እየጠወለገ ወይም ያለን ስሜት እየወረደ ፍቅር አልይዘን የሚለው ለምንድን ነው የሚለውን አንድ አምስት ሀሳቦች ወደ እናንተ አድርሳችኋለሁ። አምስት ትላልቅ ቀይ ምልክቶች ምንድን ናቸው በፍቅር ውስጥ ወይም በርቀት ፍቅር ውስጥ የሚለውን እንመለከታለን። የመጀመሪያው ትልቁ በርቀት ፍቅር ውስጥ ፍቅራችሁ እየሞተ መሆኑን የምታውቁት ያ የምትወዱት የምታፈቅሩት ሰው ለእናንተ available ሳይሆን ወይም በትንሹ available ይሄ በትንሹ ማግኘት ስትጀምሩ፣ በፊት በየቀኑ በስልክ፣ በ message፣ በምን በፌስቡክ ስታገኙት የነበረው ሰውዬ እየቀነሰ እየቀነሰ የማታገኙት ከሆነና በሌላ ነገሮች እየተወጠረ ከሆነ የርቀት ፍቅር እየሞተ ነው ወይም ደግሞ ትልቅ አስቸጋሪ ሁኔታ ውስጥ ገብቷል ይባላል። በሁለተኛ የርቀት ፍቅር እየሞተ መሆኑ ወይም ደግሞ እጅግ አስቸጋሪ የሚያደርግብን ነገር ምንድን ነው? የምንደውልለት ሰው ስልክ ማያነሳ ከሆነ፣ በተደጋጋሚ በምንፈልገው ሰዓት፣ በለመድነው ባስለመደን ሰዓት የማናገኘው ከሆነ ይህም ትልቅ ተግዳሮት ለርቀት ፍቅር ይሆናል። በሶስተኛ ደረጃ ደግሞ ለርቀት ፍቅር ውስጥ አስቸጋሪ የሚሆንበት እንደዋወላለን፣ እንገናኛለን፣ message እንላላካለን። ነገር ግን የምናደርገው፣ የምንደዋወለው፣ የምንላላከው message ምንም አስደሳች ሳይሆን ሲቀር፣ ሲሰለቸን የርቀት ፍቅር እያለቀለት ነው ወይም ፍቅራችን እያለቀለት ነው። በአራተኛ ደረጃ ደግሞ በርቀት ፍቅር ውስጥ ቀደም ብለን እቅድ አብረን የምናወጣ ከሆነ፣ ማድረግ የምንፈልገውን ነገር አብረን ማድረግ የጀመርን ከሆነ፣ አሁን ግን በርቀት ፍቅር ውስጥ እያለን ውሳኔዎችን ለብቻ መወሰን የምንፈልግ ከሆነ፣ ፍላጎታችን ለተቃራኒ ጾታችን ወይም ለፍቅረኛችን ወይም ለባላችን ማሳወቅ ያቆምን ጊዜ የርቀት ፍቅር እየወደመ ነው። መጨረሻ ላይ ደግሞ የምነግራችሁ ብቸኛ መሆን የምትፈልጉ ከሆነ ወይም የብቸኝነት ስሜት እያስደሰታችሁ እያስፈነጠዛችሁ ከመጣ፣ ፍቅረኛ አያስፈልገኝም እያላችሁ ከመጣችሁ፣ ፍቅረኛ ቢኖራችሁ የርቀት ፍቅር አያስፈልግም የሚለው ደረጃ ላይ ያስደርሳል ማለት ነው። በሌላ ቪዲዮ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። ለእህት ለወንድሞቼ አመሰግናለሁ።